አንዳንድ ነገሮች በህይወታችን ድንገት የሚፈጠሩና ዘለቄታ ኖሯቸው የህይወታችንን መስመር የሚቀይሩ ናቸው። የቪንሰንት ባይል ህይወትም የተቀየረው በአንድ አጋጣሚ ነው። ቪንሰንት የተወለደው በቤልጂየም እንደ አውሮፓውያን አቆጣጠር በ1971 ሲሆን በሙያው የፊልም ባለሙያ ነው። የፊልም አዘጋጅና ጸሐፍት የሆነው ቪንሰንት የፊልም ጽሑፉን በሚጽፍበት ወቅት የሻይ መጠጫ ብርጭቆ ብርሃን አርፎበት ሲመለከተው ድንገት እንደ ዝሆን ያለ ምስልን ፈጥሮ ያስተውላል። ታዲያ ወዲያውኑ የፊልም ጽሑፉን በማቋረጥ ብርሃንና ጥላውን ተጠቅሞ ከወረቀት ላይ ያሰፍረዋል። ቀጥሎም በሚጠቀማቸው ማህበራዊ ትስስሮች ለሰዎች ምስሉን ያጋራል። ምስሉን የተመለከቱት ሰዎችም ስራውን ወደዱት፣ አደነቁት። ስራው በሰዎች ዘንድ ተቀባይነትን እንዳገኘ የተረዳው አርቲስት ቪንሰንትም በየዕለቱ አንድ በብርሃንና ጥላ የተሰራ ስራ ለመስራትና ይህንኑ ስራ ደግሞ ለሰዎች ለማጋራት ለራሱ ቃል ይገባል። በቃሉም መሰረት ያለማቋረጥ በየዕለቱ እየሰራ ዛሬ ላይ ከ100 በላይ ስዕሎችን መፍጠር ችሏል። ሁሌም ምስሎቹን ለመፍጠር የፀሐይን መፈንጠቅ አሊያም ደግሞ የመብራት ብርሃንን ይጠቀማል። የተለያዩ በአቅራቢያው ያሉ ቁሳቁሶችን በመጠቀም ብርሃን ወዳለበት አካባቢ ያስቀምጣል። ያስቀመጠው ቁስ በጥላው አማካኝነት አንድ ምስልን እስኪፈጥርለት ድረስ ወይም የፈጠረውን ምስል እስኪረዳው ድረስ በማስተዋል ይመለከተዋል። ከዛም ወደ አንድ ታሪክ ይለውጠዋል። ድርጊቱ ሙሉ በሙሉ ምናባዊ መሆኑንም ይናገራል። የፊልም ስራው አድካሚ ቢሆንም ይህንን የብርሃንና ጥላ ምስል ፈጠራውን በየዕለቱ አንድ እየሰራ ለተመልካች ማጋራቱን አላቆመም። ሰዎች የተለያዩ መልእክቶችን በመላክ ይህንን ብትሰራልኝ፣ እንዲህ ቢሆን፣ እንዲያ ብታደርግ እያሉ በሚጽፉለት ጽሁፎች ቀኑን ሙሉ ተወጥሮ ቢውልም ዛሬም ግን አይሰላችም። ምክንያቱም ሻዶሎጂ ብሎ የሰየመው ፈጠራው ራሱን ለማዝናናት የሚያግዘውና ብዙም ሳይጨነቅና ሳይጠበብ እንደ ቀልድ የሚፈጥረው መሆኑ ነው። አብዛኛው ስራዎቹ ቤት ውስጥ በሚገኙ ማንኛውም ቁሳቁሶች የሚፈጥራቸው ቢሆንም የተወሰኑት የተፈጠሩት ደግሞ ድንገቴ በሸመታቸው ቁሳቁሶች ነው። ለዚህ ስራ ብሎ ግን ምንም አይነት ውድ የሆነ እቃ መግዛትም ሆነ ብርን ማባከን አይፈልግም።
አርቲስቱ የተለያዩ ፊልሞችን በመጻፍና በማዘጋጀት ከመታወቁ ባለፈ በተለያዩ ጊዜያት የፊልም አዋርዶች ላይ በማሸነፍም ይታወቃል። ተሳትፎ ካሸነፈባቸው የፊልም ፌስቲቫል መድረኮች መካከል የአውሮፓ ፊልም አዋርድ፣ በርሊን ዓለም አቀፍ የፊልም ፌስቲቫል፣ ቺካጎ ዓለም አቀፍ የልጆች ፊልም ፌስቲቫል በጥቂቱ ተጠቃሽ ናቸው። ታዲያ አርቲስቱ ይህንን እውቅና የፈጠረለትን የፊልም ሙያውን በመጠቀም ሻዶሎጂ በሚል ስያሜ በብርሃንና ጥላ አማካኝነት የሰራቸው ምስሎችን በማሳደግና ታሪክ በመፍጠር አጭር የካርቶን ፊልም ሰርቶ ለተመልካች አብቅቷል። በተጨማሪም ሻዶሎጂ በሚል ስያሜና ካሊፕሶ በሚል ርዕስ ሁለት መጽሐፍትን ጽፎ ለአንባቢያን አድርሷል። ስለ አርቲስቱ ሲታሰብ በቅርቡ ያሉትን ቁሳቁሶች ተጠቅሞ ምስልን ከመፍጠሩ ባሻገር የሚያስደንቀው ሁለት የተለያዩ መልእክት መፍጠሩ ነው። የትኛውም የምንመለከተው ቁስ በብርሃንና ጥላ ታግዞ ጥቂት ሀሳብ ከታከለበት ሌላ መልክና መልእክት ያዘለ ነው።
Earlier this year, Vincent Bal stumbled upon an uncanny resemblance to an elephant in the shadow of his teacup. This gave him the idea for Shadowology, a series of doodles that interact with the shadows of simple, everyday objects.